እንበል እንግዲህ አለምዬ።
እንቺንካ የሚባለውን ሙዚቃ እናውቀዋለን። ያስጨፍራል። ሰው በስሜት ነው የሚጨፍረው። ግን ቃላቶቹ ምንድን ናቸው የሚለውን ብዙዎች ሰዎች አንገነዝብም። ሲታይ እንቺንካ በማህበረሰባችን አስጸያፊ ቃላት የሚባሉት ናቸው። እንቺንካ እንደ ከብት ነው የሚታሰብ ማለት ነው። ያ እንደ ምሁር ስታየው የከብት አስተሳሰብ ለሰው ሰጠን ማለት ነው። እንቺንካ ሜዳ ላይ አይደረግም፣ ስህተት ነው። አጋ ላይ ለማለት አንጋ ላይ ስድብ ሆነ። እንደዚህ አይነት የሚጠቀሙትን የመጀመሪያ ስህተት ነው የሚወስደው ዘፋኙ ወይም ተወዛዋዡ አይደለም። የመጀመሪያው የዳይሬክተሩ ነው። ከዚያ አለፍ ሲል የመንግስትም ጭምር ነው። ለምን የባህል ፖሊሲ አለን፣ ግን በምን ይቀጣል የሚለው መመሪያና ሕግ ደንብ የለውም። ይሄን መውጣት ነበረበት መንግስት፣ ይሄ ባህል እንዲያድግ።
አንድ ሰው የባህል የሚዘፍን ከሆነ ባህሉን መግለጽ አለበት። እኔ ያውኛ ሙዚቃ የምዘፍን ከሆነ እስቲ ኪኒ ሱሪ ከአውኛ ሙዚቃ ውስጥ ምን አለ? የለም። ሸራ አለ፣ ናይክ፣ አዲዳስ ምን አገባው ነበር ድሮ? የለም። አዊን አይገልጽም። እንኳን አዊን አጠቃላይ እንደ ኢትዮጵያ ማለት ነው። በቃ ፋሽኑን የተከተለ የሚዘፍኑ ከሆነ የፋሽኑን የተከተለ መልበስ አለባቸው። እና more በቃ ባህል ላይ የሚሰሩ ሰዎች ለእኛም ከነሱ የምንማር ሰዎችም አጠቃላይ እንደ ማህበረሰብ ብዙ ነገር ማስተማር አለባቸው ይላሉ።
ሙዚቃ ባህላዊ ሙዚቃ አለ ለማለት እንቸገራለን። እውነት ለመናገር እያዩ ያሉት ባህሉን፣ ወጉን፣ አለባበሱን፣ የቋንቋ አጠቃቀምን ሳይሆን በተለያዩ አጋጣሚዎች የሚያገኙትን ገንዘብ ብቻ በማሰብ የሚሰራው ሙዚቃ እውነት የኢትዮጵያን የወደፊቱን ባህል የሚያበላሽ ሆኖ ነው እኔም በግሌ ማየው። እንደ ባለሙያም እያየሁት ያለው ትናንሽ ነገሮችን ማንሳት እችላለሁ። ጸጉር ስታይ አንጨባሮ ጥራሮ ይመስል ባህል ውዝወዜ ሲወዛወዝ ታያለህ። ተቃዶ ያለው ሱሪ ለብሶ ሲወዛወዝ ታያለህ። ሴት ይሁን ወንድ ይሁን አይታወቅም። የባህል ውዝወዜ እየሰራ በጎን ዘመናዊ ስፖርት ይሰራል። ባህሉን ነው የሚያስተላልፈው፣ ዘመናዊ ስፖርት ነው የሚለው አስቸጋሪ ነው። አንገቷን ጡቷን ከፍታ የባህል ልብስ ለብሳ ስትጨፍር ታያለህ። እንግዲህ more ወደ አዊ ባለውበት ስመጣ አብዛኞቹ ሙዚቃዎችን በዩቲዩብ ማየት ይቻላል። በተለያዩ ድረገጾች ሲታይ mini skirt ተለብሶ ያዊ ጭፈራ። አሁን ለምሳሌ እንግዲህ የሚታየውን እየተቸን ብንሄድ ዲናው የምትለው ላይ mini skirt ለብሳ የምታየው አሁን ምኑ እንደሚገልጽ እኔ አላውቅም። ወይ አማርኛ ይባል ወይ አገውኛ ይባል ወይ ኢትዮጵያንም በጭራሹ አይገልጽም። በነገራችን ላይ
እንችንካ ወዲያውኛ ማለቴ ወዲያውኛና ያው ቋንቋ አጠቃቀሙ ለሱ ትክክል ሊሆን ይችላል። ለኛውን ማለቴ ትክክል አይደለም። አዎ ጸያፍ ነው። ከጸያፍ ውስጥ መናገር እንትን ባይለውም more ደግሞ ያው ይሄን የሚያውቅ ሰውም ሆነ ስለ ባህል የሚቆረቆር ሰው ቢጠይቅ በግለሰብ ደረጃ ይህን መልሱን ያገኘዋል ብዬ አምናለሁ። ማለቴ ለሱ ትክክል ሊሆን ይችላል። ለኛ እንቺንካ ማለት ከጸያፍ ቃላቶች ውስጥ አንዱ ነው እንቺ ማለት ማለት ነው።
በጣም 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 የሚያስከፋ ነገር ነው በእውነት። ባህል ባህልነቱን ጠብቆ መታየት ሲገባው በዘመናዊ በባህር ማዶ አለባበስ አጨፋፈር ሆኖ የኛ ሙዚቃ በዛ አይነት እየተሰራ ሲሆን በጣም ነው የሚሰማኝ። ማለትም የኛ ባህል አለ፣ አለባበስ አለ፣ አወዛወዝ የተለያየ ማለት ነው። በጣም ነው የሚያምር የኛ አሰራር። ግን እንደዛ ለሚያደርጉት የሚገባው አካል ለማስቆም ቢቻል ደስ ይለኛል። እኛም የበኩላችንን እኛ እናስተዋውቃለን። ግን እንደዚህ ከዛ ከሚያሰሩትም ከሚሰሩት ከአቀናባሪዎችም ይሁን ከውዝዋዜ ከሚያሰለጥኑት ሁሉ እንደዚህ ግንዛቤ ቢሰጣቸው ደስ ይለኛል።
ባህል ከተባለ ሪትሙን ያዊን ከወሰዱ ውዝዋዜው ሙሉ በሙሉ ያዊን መሆን ያለበት፣ የሌላም ብሔር ቢሆን ወደፊት መደረግ ያለበት። አሁን ጸጉር አንጨባሮ ጸጉር ተሰርቶ ይሰራል ውዝዋዜ። የሴት ነው ጸጉር ተሰርቶ የሚሰራ። Even በአዊ ላይ ጸጉር ተሰርቶ አይደለም የሚሰራው፣ ተሸፍኖ በራስ ጥምጣም ተይዞ የሴትም የወንድም ጥምጣም አለው ራሱን የቻለ። የሴት ነጭና ጥቁር አለ የራስ ጥምጣም። ይሄ ተደርጎ ነው አብዛኞቹ ጸጉራቸው አንጨባሮ ዘመናዊ ሆነው ሲሰሩ ይታያል።
ባለው ስታንዳርድ ያዊ በዓለም አቀፍ ደረጃ ጥሩ ተነሳሽነት ቢኖረውም፣ አዊ ለሙዚቃው አስተዋጽኦ ጥሩ ድምቀት ቢኖረውም፣ በዛ ልክ ብዙ ባህላችንን የሚያበላሹ ነገሮች ብዙ እናያለን፣ ከማወቅም ይሁን ካለማወቅ። ይህን ስንል ለምሳሌ አሁን እነ ምዕራፍ አሰፋን ብናይ የሴት አለባበስ እየለበሱ፣ ማለቴ ቅድም እህታችን እንደለበሰችው የሴት የሚለበሰው አለ። Normal የወንድ አለባበስ እንደዚህ ነው እና ሲዘፈንም ሆነ በተለያየ አጋጣሚ የተለያዩ ሰርግም ሆነ ቤተክርስቲያን ሲታጀብ normally በቃ አዊ ዋነኛው የወንድ መገለጫ ከሚባሉት ውስጥ አንዱ ይሄ አለባበስ ነው። ከዛ ውስጥ ይህን እንትን እያሉ እየወጡ በማወቅም ሆነ ባለማወቅ ባህላችን በአንድም በሁለትም መንገድ እየተበላሸ ይገኛል እና ይህ ነገር ቢስተካከል more አሪፍ ነው። ምክንያቱም ይህን የሚሰሩ ሰዎች ትንሽ እንኳን ስለ ባህሉ ምንነትና እውቀት ትምህርት ቢወስዱ more ለእኛም ለእነሱም ጥሩ ነው። ምክንያቱም አሁን እኛ እነሱ ሰርተው እኛ ስናይ ብዙ እንከን እናወጣለን። ምክንያቱም ያለነው በቢሮ ውስጥ እያለን ማለት ነው። ግጥምና ዜማ የሚሰሩትም አቀናባሪዎችም ሆነ more ደግሞ ድምፃውያን እዚህ ስራ ላይ ትኩረት ቢያደርጉ ደስ ይላል። ምክንያቱም የሚሰሩ ኢትዮጵያ ውስጥ ስለሆነ የኢትዮጵያን ባህል ማንነት የሚገልጽ መሆን አለበት። ምክንያቱም አሁን ላይ እድሜ ለቴክኖሎጂ በተለያየ አጋጣሚ ኢትዮጵያ የሚገልጽና የሚወክል ለዓለም እያስተዋወቅን ስለሆነ በዚህ አጋጣሚ ያዊ ባህል እየተበላሸ ነው፣ በአንድም በሁለትም መንገድ ማለት ነው። ስለዚህ ይህን የሚያደርጉ ሰዎች ትንንሽ እንኳን ቴክኖሎጂ ስላለ በኢንተርኔትም ሆነ በተለያየ አጋጣሚ አዊ ላይ ልምድ እየወሰዱ ቢሰሩልን ለእኛም እድገት ይሆናል፣ ለባህላችንም ትልቅ አስተዋጽኦ አለው ብዬ አምናለሁ።
ማንኛውንም አለማወቅ እንትን አይደለም፣ ኃጢአት አይደለም። ግን መጥተው እኛም ቢጠይቁን እኛ የምናውቃቸውን በምንም አይነት ሁኔታ ማለት ነው እናስረዳቸዋለን፣ እናሳያቸዋለን። ባህላችንን ወጋችንን ጠብቀን የምንኖር ሰው ነን። አደራ ላለው ባህላችን በጣም የሚያምር፣ በጣም ያዊ ባህል በጣም አወዛወዛችን፣ አለባበሳችን ጭምር ማለት ነው፣ አመጋገባችን ከሁሉም የተነሳ የበዓል አከባበራችን በጣም ስለሚያምር ከማንም በላይ ለባህላችን እንቆርቆር እላለሁ።
ውዝዋዜ ላይ ብዙ እንከን አለ። ለምሳሌ ብንገልጽ ሴቶች እንትን ስንል ዘመናዊ ሻሽ ይጠቀማሉ። ሁለተኛ ደግሞ mini skirt ማለት ነው። ትንሽዬ እዚህ ትንሽዬ ጉርድ ማለት ነው፣ ከጉልበታቸው ወደ ላይ ያለ። ይህ በእኛ ባህል በፍጹም የተከለከለና የእኛም ባህል የማይገልጽ ነው። ሁለተኛ ደግሞ ቅድም ያያችሁት አዊን በወዲያና በቃ ማንኛውም ሰው ያየው ከህፃን እስከ ትልቅ የአዊ መገለጫ ከሆኑት ውስጥ እንዳልኩ ጥላ አለች፣ የሴት ማለት ነው። ይቺ ጥላ በአዊ ዞን ውስጥ ራሱ በቁጥር ነው ሰዎች የሚሰሩት እና እሷ መገለጫችን እያሉ ምን ይጠቀማሉ? ጥቁር ጥላ ይጠቀማሉ፣ normal ጥላ ማለት ነው። አረንጓዴ፣ ቢጫ፣ ቀይ። ይሄ አዊን በጣም እያበላሸና የአዊን ባህል ይሄ ነው ወይ ተብሎ እኛ ራሱ በተለያየ አጋጣሚዎች ውስጥ ጥያቄ ውስጥ ከተውናል። እኛም እየተጠየቅን እያፈርንበት ያለ መንገድ ነው። አንድ ሰው ስራውን ሲሰራ አብሶ የ art ሰው ሲሆን more የሚያገናኘው ከህዝቡ ጋር ነው። እንዳልኩ ስትዘፍንም ሆነ ስትወዛወዝም ሆነ የተለያየ ነገር ስትሰራ በህዝቡ በኩል ተደማጭነትም ሆነ ተሰሚነት ወይም እማትታይ ከሆነ የምትሰራው ስራ ባዶ ነው ማለቴ valueless ነው። ይህ ሆነ ማለት ደግሞ አሁን እንዳልኩ የባህል ዘፋኞች more የባህል ዘፋኝ ማለት ባህል ማለት የአንድን ማህበረሰብ ወግ፣ ባህል፣ ልማድ፣ አኗኗር፣ አመጋገብ፣ የተለያዩ ስርዓቶችን የምንገልጽበት ነው ባህል የሚባል ራሱ ማለት ነው። እና ባህል ሲባል እኛ ምናልባት ባለንበት ነገር ባለማወቃችን ብዙ ነገር ልናጠፋ እንችላለን ከኛ ጀምሮ እንጂ ባህል ሲባል ለኢትዮጵያ እንደ ኢትዮጵያ ላሉ ብዙ ባህል፣ ቋንቋ፣ ወግ፣ ስርዓት ዓለም የሚያስቀና ባህል ላላት አገር ባህል በጣም ለኢትዮጵያ ትልቅ ነገር ነው። ይህን ስል የባህል ዘፋኞች ከባህል ዘፋኞች ብዙ ነገር ይጠበቃል። አንድ ለሚዘፍኑበት አካባቢም ሆነ ቦታ አካባቢውንና ቦታውን የሚገልጽ መሆን አለበት። ለምሳሌ አሁን ላይ በጣም ማንም ተቆርቋሪ የለሽ የሚያስመስለው ከአዊ ባህል ወጣ ስንል ስናይ ባህላዊ እየተዘፈነ የተለያዩ ዲዛይን የወጣላቸው ዘመናዊ ልብሶች ይለበሳሉ።
ባህል እንግዲህ ቱሪዝም ነው፣ ቱሪስቶችን ይስባል። የባህል ቱሪዝም ሆኖ ያገለግላል። አሁን በተለያዩ የስነ ባህል ምሽቶች ላይ ባህሉን ለማየት ከውጭ ዶላር ይዞ ይመጣሉ። ይሄ እየቀረብን ነው። በእኛ ሙዚቃ ፈረንጅ እየቀለደብን ነው ማለት እችላለሁ። ውጭ ሆነው እንግዲህ ጃንጥላ እንዴት እንደምትሰራ አናውቅም። እንዴት መጣች ታሪካዊ መጣት እንኳን ሳናውቀው ያውን ጃንጥላ ተጠቀምን ብለው የሚዘረጋ ዘመናዊ እየከፈተ አረንጓዴ፣ ቢጫ፣ ቀይ ምናምን የዲናንም እየው ምዕራፍ አሰፋንም እየው ሌሎችንም ህሊነ ደምለው የምትባለውም አለች አዲናስ ሚለው ላይ ይህ ጃንጥላ እንዲህ እየዘረጋ እየከፈተ ምን ማለት ምኑ ነው የሚገልጸው? እንግዲህ እኔ ከባህሉ የወጣ ነው። ቢቻል መንግስት ቢደርስልን ነው። እኔ ለህዝቡ ባህል ይህ ቁሳዊም መንፈሳዊም ሀብት የሆነው ባህላችን ሳይበረዝ ተበርዟል። በነገራችን ላይ ወደ ነበረው ለመመለስ ደግሞ መንግስት ከሚመለከተው በየደረጃው ያለው ህገ ደንብ ሊወጣለት ይገባል ባይ ነኝ በግል። ይህ ካልሆነ አይን ማስቆም አትችልም። ምክንያቱም ማይቀጣ ከሆነ በዩቲዩብ ያስጭናል፣ ይጨፈጭፋል፣ የሀገሪቱን ገንዘብ በዶላር ያገኛል። እየተጎዳ ያለው ግን ማን ነው? ህብረተሰቡ ነው።
አይዞህ ግባ፣ አንተም ግባ፣ አንቺም ግባ።
አዋ።